የቻይና አፍሪካ አጋርነት ከቻይናና ከአፍሪካ ድንበር አልፎ ዓለም አቀፉን ማህበረሰብ የሚጠቅም ነው መባሉን እናስቀድማለን። ይህን የተናገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የቻይና አፍሪካ ትብብር መድረክ አስተባባሪዎች ስብሰባን በበይነመረብ በተሳተፉበት ወቅት ሲሆን፣ የቻይና አፍሪካ አጋርነት በዓለም አቀፍ አስተዳደር፣ ዲፕሎማሲና ኢኮኖሚ ላይ የሚያሳድረው በጎ ተጽዕኖ ከቻይናና አፍሪካ አልፎ መላውን የዓለም ማህበረሰብ ተጠቃሚ የሚያደርግ መሆኑን ገልጸዋል። የቻይና አፍሪካ የትብብር ፎረም የድርጊት መርሃ ግብር የአሁኑን ዓለም አቀፋዊ እድገቶች ተጽዕኖ ግምት ውስጥ ማስገባት አለበት ያሉት አቶ ደመቀ፣ በፎረሙ የሚኒስትሮች ስብሰባ አንዳንድ መርሃ ግብሮች አፋጣኝ ትኩረትና እርምጃ የሚሹ መሆናቸውንም አጽንኦት ሰጥተው መናገራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በፈረንጆቹ 2021 ህዳር ወር በሴኔጋል ዳካር የተካሄደው ስምንተኛው የቻይና አፍሪካ የትብብር ፎረም የሚኒስትሮች ስብሰባ ዓላማ፣ ውጤቶችና የአፈጻጸም ሂደት መገምገም ዓላማው ባደረገው በዚሁ ስብሰባ ቻይና በአፍሪካ ቀንድ የሰላም፣ የጸጥታ፣ የአስተዳደርና የልማት ኮንፈረንስ በማዘጋጀቷ አድናቆታቸውን በመግለጽ የጉባኤውን ውጤት ተግባራዊ ለማድረግ ኢትዮጵያ ቁርጠኛ መሆኗን ማረጋገጣቸውም ተመልክቷል። ለሰላም ሲባል የሚደረጉ ድርድሮችም ሆኑ ስምምነቶች ለአንዴና ለመጨረሻ ጊዜ ዘላቂ መፍትሄ የሚያመጡ መሆናቸው ሊረጋገጥ ይገባል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አሳስቧል። የፖለቲካ አለመግባባቶች መፈታት ያለባቸው በሰላማዊ መንገድ ብቻ ነው የሚለው ፓርቲው፣ መንግስት የዜጎችን ደህንነትና የሀገርን ሉዓላዊነት ማስጠበቅ ላይ ቁርጠኛ አቋም ይዞ መስራት ተቀዳሚ ተግባር ሊሆን ይገባልም ብሏል። እንዲሁም ሊደረግ የታቀደው ድርድር ላይ የሚመለከታቸው አካላት በሙሉ ሊሳተፉበት ይገባል የሚለው ኢዜማ፣ ድርድሩ የህዝብን ጥቅም ያስቀደመ፣ የሀገርን ህልውናና ቀጣይነትን የሚያረጋግጥ መሆን እንዳለበት ለዜና ክፍላችን በላከው መግለጫ ላይ አስፍሯል። በመሆኑም የህወሓት ቡድን የሰላም ድርድሩን አማራጮች እየገፉ ራሱን ለጦርነት እያዘጋጀ መሆኑን መረጃዎች ይጠቁማሉ የሚለው ኢዜማ፣ በትግራይ የሚኖሩ ዜጎች ለቡድኑ የጦርነት ቅስቀሳ ጀርባቸውን በመስጠት ከተቀረው የኢትዮጵያ ህዝብ ጋር ለሰላም እንዲቆሙም ጥሪውን አቅርቧል። የኮቪድ-19 መመርመሪያ ኪቶች ከነሐሴ 5 ቀን 2014 ዓ.ም ጀምሮ እየተሰራጩ ነው ተብሏል። መመርመሪያ ኪቶቹን እያሰራጨ የሚገኘው የኢትዮጵያ መድኃኒት አቅራቢ አገልግሎት ከግሎባል ፈንድ ለጤና ሚኒስቴር በተገኘው የገንዘብ ድጋፍ የተገዙ መሆናቸው የተገለጸ ሲሆን፣ የበሽታውን ስርጭት ለመከላከልና ለመግታት ያግዛሉ የተባሉ ከ1 ሚሊዮን በላይ መመርመሪያ ኪቶችን እያሰራጨ መሆኑን ያስታወቀው የአገልግሎት ተቋሙ፣ በቅርንጫፎቹ አማካኝነት የኮቪድ-19 ሕክምና አገልግሎት ለሚሰጡ ጤና ተቋማት የስርጭት ክፍፍል ማካሄዱን የገለጸ ሲሆን፣ ከ232 ሚሊዮን በላይ ብር የሚገመት ዋጋ እንዳለው በማህበራዊ የትስስር ገጹ ላይ አስፍሯል። የኢንዱስትሪ ፓርኮች ኮርፖሬሽን ለ525 ዜጎች የስራ ዕድል ለሚፈጥሩ ሀገር በቀል ኩባንያዎች በኢንዱስትሪ ፓርኮች ውስጥ የማምረቻ ሼድ ወይንም ደግሞ ቦታ ሰጥቻለሁ ብሏል። ኮርፖሬሽኑ የማምረቻ ሼዱን የሰጠው ለሶስት ሀገር በቀል ኩባንያዎች ሲሆን፣ ይህም የሀገር ውስጥ ባለሀብቶችን ለማበረታታት ታስቦ የተደረገ መሆኑንም ገልጿል። ኮርፖሬሽኑ በመላ ሀገሪቱ ባሉት 13 ኢንዱስትሪ ፓርኮች ውስጥ ከ125 በላይ የውጭና የሀገር ውስጥ ኩባንያዎች ይገኛሉ ያለ ሲሆን፣ ከእነዚህ ውስጥ ከ85% በላይ የሚሆኑት የውጭ ሀገር ኩባንያዎች መሆናቸውንም ጠቁሟል። በዛሬው ዕለት በኢንዱስትሪ ፓርኮች ውስጥ ሼድ ከተሰጣቸው ሶስቱ ሀገር በቀል ኩባንያዎች ባሻገር ኮርፖሬሽኑ ከ2 ወር በፊትም ለሌሎች ሶስት የሀገር ውስጥ አምራቾች ሼድ መስጠቱንም አስታውሷል። በአሁኑ ወቅት በኢንዱስትሪ ፓርኮች ውስጥ የሚገኙት 125 ኩባንያዎች ከ83 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። ዘገባው የሪፖርተራችን የሳሚ በላይ ነው።